ከመራራነት ውጣ። ጥላቻና መራራነት ማለት አንዲት አይጥ ለመግደል ቤትህን በእሳት ማቃጠል ማለት ነው። የልጅነት አስተዳደጋችንን ወደፊቱ ማንነታችን ላይ ምን ያህል ተጽዕኖ አለው? የልጅነትንና የለጋነትን ዘመን ፍጹም ፍቅር በተሞላበት ቤት ለማደግ የበቃ ልጅ የታደለ ነው። ብዙዎቻችን ግን ይህንን እድል አላገኘነውም። አንዳንድ ርኅራኄ በሌላቸው ቤተሰቦች ሲያድጉ፣ ሌሎች ደግሞ ከቤተሰባቸው ጋር እንኳን የማደግ እድል አያገኙም። የመደብደብ፣ አስገድዶ የመደፈር፣ የማያፈናፍን ችግር ውስጥ ማለፍ ብዙዎች ወደ አቅመ አዳም አቅመ ሔዋን ሲደርሱ በውስጣቸው ተሸክመው የሚመጡት አሉታዊ አስተዋጽኦ ቀላል አይደለም። የቀናውና የሚያደርገው ያወቀ ብቻ ከዚህ ተጽዕኖ ይላቀቃል። የአዶልፍ ሂትለር ታላቅ ወንድም የአባቱን ጨካኝነት ለማምለጥ በ13 ዓመቱ ነበር ከቤት በሮ የጠፋው። ይህ ልጅ ከቤት ከሄደ በኋላ የሂትለር አባት ክፋቱን በ7 ዓመቱ ለጋ ልጁ በሂትለር ላይ በእጥፍ ጨመረው። ሂትለር በአባቱ እጅ አሰቃቂ ዓመታትን አልፏል። ምርጫውን ተከልክሏል። አርቲስት ለመሆን ይመኝ የነበረው ሂትለር በአባቱ አስገዳጅነት የሲቪል ሰራተኝነትን አቅጣጫን እንዲከተል ተገደደ። የሂትለር ትምህርት ውጤት አጥጋቢ ስላልነበረ የአባቱ ቁጣ እጅግ አባባሰው። የአይሁድ ዘር እንዳለበት የሚነገረው የሂትለር አባት ክፋት በሂትለር ልብ ውስጥ አይሁድን የመጥላት ዘር እንደዘራበት ይነገራል። አባቱ ከሞተ በኋላ ሂትለር በ13 ዓመቱ የቤት ኃላፊነትን በጫንቃው ላይ ተሸከመ። በእናቱ ሞት ምክንያት በኋላ በጉድፈቻ ያድግ የነበረው ሂትለር ያንን ገቢ በመከልከሉ የጎዳና ሕይወት ቀምሷል። በብዙዎች እንደሚታመነው ሂትለር በልጅነቱ ያሳለፈው ስቃይ ውስጡ ከጨመረበት መራራነት እንዳልተላቀቀና በሕይወቱ ያደረጋቸው አሰቃቂ ተግባሮች የዚህ ልምምድ ተጽዕኖ እንደሆነ ይታመናል። ሂትለር ቢያንስ ለ46 ሚሊዮን ሰዎች መሞትና ለብዙ ንብረት መውደም ምክንያት የሆነ ሰው ነው። አንዳንድ የስነ ልቦና ጥናቶች አንድ ልጅ በ5 ዓመቱ ወደፊቱ የሚወስነውን ብዙውን ማንነቱን ገንብቶ እንደሚጨርስ ይጠቁማል። አዋቂዎች ሁሉ የሚስማሙበት እውነታ አንድ ልጅ በመጀመሪያዎቹ 5 አስርት ዓመታት የሚያሳልፋቸው ሁኔታዎች በወደፊቱ ማንነቱ ላይ ታላቅ አስተዋጽኦ እንዳለው ነው። አንድ ሰው በዕድሜ እያደገ ሲሄድ በለጋነቱ የደረሰበትን አስከፊ ሁኔታ ወደ ኋላ ላለመጣልና ከመራራነት ለመውጣት አስፈላጊውን እርምጃ ካልወሰደ የወደፊት ማንነቱ መራራና ለህብረተሰቡ ጠንቅ የሚሆን ባህሪያትን የሚያንጸባርቅ ሊሆን ይችላል። አንዳንድ ሰዎች የልጅነታቸውን አሉታዊና የጤና ቢስ ልምምድ በስሜታቸው ላይ ከመጣው ተጽዕኖ ሳይላቀቁ ወደ ትዳር ዓለም ውስጥ ይገባሉ። ቁጣ፣ ጸበኝነት፣ ጠርጣራነትና የመሳሰሉትን ለትዳር ጠንቅ የሆኑ መራራ ነገሮችን ይዘው ስለሚገቡ ብዙዎች ሳይቆዩ ለመለያየት ምክንያት ይሆናሉ። ሌሎች መራራነትን፣ የጥላቻንና በአስተዳደግ ዘመናቸው የተጎናጩትን የውስጥ ቂም ይዘው ወደ መራራነት ይዘልቃሉ። እንዴት አይነት ስህተት! ካለፈው ህይወት ተጽዕኖ በስኬታማነት ሁኔታ ራሱን መርቶ ያላወጣ ሰው ሌላውን ለመምራት ሲሞክር ሊያስተካክለው የሚችለው ጉዳት ቀላል አይደለም። ወደፊት ለመዝለቅና ስኬታማ ህይወት ውስጥ ለመግባት ካለፈው መፋታት የግድ ነው። ይህ ለማድረግ የሚጠቅሙ ሀሳቦችን እነሆ። ሙሉ ኃላፊነትን መውሰድ። ስለ ህይወትህ በግልህ ኃላፊነት መውሰድ አለብህ። በዙሪያህ የሚከናወነውን ነገር የአየሩና ጸባዩ፣ ነፋሱ መቆጣጠርና መለወጥ አትችልም። ራስን ግን መለወጥ ትችላለህ። ሰዎችን ይቅር በል። ደካማው ይቅር ሊል አይችልም። ይቅርታ ማድረግ የብርቱዎች ባህሪ ነው። ልምምዶችን ለመልካም ለውጣቸው። ሌሎች ተራ ህይወት ይኑሩ፣ አንተ ግን አትኑር። ሌሎች ባልሆነ በሆነ ይጨቃጨቁ፣ አንተ ግን አታድርገው። ሌሎች በጥቃቅን ጉዳዮች ያልቅሱ፣ አንተ ግን አታልቅስ። ሌሎች የህይወት ጉዳይ ለሰዎች አሳልፈው ይስጡ፣ አንተ ግን አትስጥ።